ሰላም ሰላም ውድ የአገሬ ልጆች፣ እንደምን አላችሁልኝ? እንደምን ከርማችኋል? አዲስ አመት እንዴት ነው? አዲስ አመት የሰላም የፍቅር ኮረና የሚጠፋበት ያርግልን። ለሁላችሁም መልካም አዲስ አመት እንዲሆንላችሁ እመኛለሁኝ። ዛሬ እንግዲህ ቁርስ ምሰራውን ነው ድጋሚ ይዤላችሁ የመጣሁት። እንዲህ እንትን ምልላችሁ ያው favorite የሆኑ ቁርሶችን ነው የሰራሁላችሁ ባለፈውም አሁንም ማለት ነው። እና እንግዲህ እንደምትወዱት አልጠራጠርም። እዚህ ጋር ackee ይባላል፣ የጀማይካዎች ነው። ውጭ ያለን ሰዎች ልናገኝ እንችላለን፣ ካሪቢያን ሱቆች ላይ። አገር ቤት ያለ ነው እንትን ትንሽ ላይኖርም ይችላል፣ ሊኖ አላውቅም። አገር ቤት ግን ከአሳ ጋር ነው የሚሰራው። አሳውን ለብቻው ለቁርስ እንደዚህ ማዘጋጀት ይቻላል፣ ያለ ackee ው ማለት ነው። እኔ ackee ውን በጣም ስለምወደውና በተለይ ከአሳው ጋር፣ አሳው ደግሞ የጨው አሳ ይባላል። እንደዚህ ነው። ጨውን አጥቤ በውሃ ማታ ዘፍዝፌ ነው ያሳደርኩ። ለምን በጣም በጨው አሽተውት ጨው ብቻ ነው። መጀመሪያ ራሱ ውሃውን አጥቤ አውጥቼ ነው በውሃ በድስጤው እንደምታዩት አርጌ ዘፍዝፌ ያሳደርኩት። አሁን ገንፈል አረገውና ለዚህ እጠቀመዋለሁ ማለት ነው። ስገዛው እንደዚህ ነው እንደምታዩት። ያው በጣም ጨው ነው ውስጡ፣ ጨው የሚራገፍ ሁሉ ነው እንደምታዩት። የጨው አሳ ነው የሚለው፣ salt fish። እና እዚህ ጋር እንደምታዩት ያው ዘፍዝፌው አድሬ ጨውን እንትን ብያለሁ። አሁን ገንፈል አርጌ ያለውን ጨው የበለጠ እንዲወጣ፣ አለበዛ በጣም ጨው የበዛበት ነው የሚሆነው። ለምን ደረቅ ስለሆነ ያው በጨው አሽተውት ነው የሚቆየው። እና የሚያስፈልጉን ያው ሽንኩርት ነው። ሽንኩርቱን በትንንሹ እንከትፋለን። ከፈለግንም በረዣዥሙ መክተፍ እንችላለን። ሽንኩርት አለኝ እንደምታዩት እየከተፍኩ ነው። እዚህ ጋር ከጎን የፈረንጅ ቃሪያና ነጭ ሽንኩርት አለኝ። ያው እንደምታዩት ሲፈላ እንዲ አረፋ ነገር እንትን ይላል እና አገር ቤት ይመስለኛል ወደ አዋሳ ወደኛ አካባቢ ፊሊቶ ነው የሚባለው፣ ማለት አጥንቱ የወጣ አሳ ማለት ነው። እንደዛ ሆነ ያው በጨው ታሽቶ እንዳይሸት አድርቀውት በጨው አሽተውት ነው። ግን ጨው ስላለው ድርቅ አይልም፣ ያው ለስለስ ያለ ቢሆንም ያው ውሃው ገንፈል ሲል አፍስሼ አለቅልቄው በሌላ ውሃ በማጠንፈፊያ አርጌዋለሁኝ። ሽንኩርቴን እዚህ ጋር ከትፌ እንደምታዩት አሁን ማብሰል እጀምራለሁ ማለት ነው። ሽንኩርቴን እዚህ ጋር እንደምታዩት ቃሪያ፣ የፈረንጅ ቃሪያውን ከትፌ ያለው እዚህ ጋር ያው ሽንኩርትና ነጭ ሽንኩርትን ማለት ነው። ሁለቱን ትንሽ እሳት ካስመታን በኋላ ዘይት ነው የምንጠቀመው። ያው እኔ ሁሌ olive oil ነው የምጠቀመው እንደምታውቁት፣ ለጤናም ጥሩ እሱ ነው። የሚበቃንን ያህል olive oil እንጨምራለን። ያው በጣም እጅግ በጣም ነው የሚጣፍጠው። በጣም ይሄ ackee የሚባለው ልክ የእንቁላል አስኳል የተቀቀለ ነው የሚመስለው እንደምታዩት። አሁን እሱን ከፍቼ ያው የታሸገ ስለሆነ ከፍቼው የምፈልገውን ያህል፣ ምክንያቱም እኔ ሁሌ አለው size ትንሹን ነው እየገዛው የምጠቀመው። ትንሹ ለጊዜው ስላለቀባቸው እንግዲህ ዝም ብዬ ተለቅ ያለውን ገዝቻለሁኝ። የሚያስፈልገኝ ግማሹ ያህል ነው። እንደምታዩት እንደዚህ ነው። በጣም በጣም የሚጣፍጥ እንቁላል እንቁላል ነው የሚለው፣ ማለት ይሄ ያለ ሽንኩርት ዝም ብለን በዘይት የችኮላ ምንጠብሰው እንቁላል የለም፣ እሱን ነው የሚለው። መልኩን ብቻ ሳይሆን ጣዕሙም ማለት ነው፣ እንቁላል ነው የሚለው። እና የሚበቃኝን ያህል አኪውን እንትን እላለሁኝ፣ በማጠንፈፊያ ቀንሳለሁ፣ ያው ውሃ ስላለው እና በደንብ አለቀልቀዋለሁኝ። ያው የተዘፈዘፈበትን ውሃ ስለማልፈልገው በደንብ ነው የማጥበው። እንደምታዩት በደንብ ውሃው የተዘፈዘፈበት ከወጣ በኋላ ያው ትንሽ ውሃው እንዲጠነፍፍ እንደዛ አደርገዋለሁ። ሽንኩርቴን ያው ትንሽ እሳት ነክቶታል። ውሃ የሚባል ነገር አይነካውም። በዘይት ብቻ ነው የምንጠብሰው እና እንዳይቃጠልብን፣ ዘይትን ብቻ ስለሆነ እንዳይቃጠልብን ቶሎ ቶሎ check ማድረግ አለብን። ቅመም እዚህ ጋር ያለኝ እንግዲህ ያው ቆንዶ በርበሬ፣ ትንሽ ከሞን፣ የተለያዩ ቅመሞች እና ጅንጅብል fresh ኡ ስለሌለ ትንሽዬ ጅንጅብል ዱቄት ነው ያረኩበት። ያው አንድ ላይ በደንብ እንቀላቅለዋለን። መብዛት የለበትም፣ ምክንያቱም ያጠቁርብናል። አኪውንም fish ኡም ነጭ ስለሆነ አሳው ያጠቁርብናል። ቅመም መብዛት የለበትም። እና እዚህ ጋር ያው ቃሪያ ነው፣ የፈረንጅ ቃሪያ ነው የማረገው። እሱንም ትንሽ ጠበስ አድርገን ትንሽ እስኪበስል ዝም እንለዋለን። ትንሽ እሳት እስኪነካው ቆንጆ color እስኪያመጣ ድረስ። እና አሁን የ fish ኤን እንዲህ ነው የምቆራርጠው ማለት ነው። ማለት ዝም ብሎ ትንሽ ገንፈል ስላለ ራሱን ፍርፍር ይላል፣ አጥንት የለውም። ዝም ብሎ ስጋ ብቻ ስለሆነ ዝም ብለን በምንፈልገው size ስብር ስብር አድርገን እናዘጋጃለን። ይበቃዋል። እንግዲህ እንደምታዩት እንደዚህ ሆኗል። እዚህ ጋር ackee እንዲህ ready ሆኗል። ላሳያችሁ በደንብ እዩት እንዴት እንደሆነ። እንቁላል የውስጡን ነው የሚመስለው። ጣዕሙ በተለይ በጣም ነው የምትወዱት። የእውነት የምትቀምሱት በጣም ነው የምትወዱት። በቃ በጣም የሀገራችን ይሄ በጣም taste ያለው እንቁላል የለም፣ እንደሱ አይነት ነው እና በጣም ደስ ይላል። አሁን እዚህ ጋር ቀላቀልና ትንሽ ያው እንግዲህ ትንሽ color ኡ ቀየር ብሏል። አሁን እዚህ ጋር fish ነው የማደርገው ማለት ነው። Fish ኡ በደንብ እሳት ከነካው በኋላ ያው የሚቀጥለው ትንሽ እሳት ይመታው።
እንግዲህ ትንሽ እሳት ነክቶት እንደምታዩት ጥብስ ስላለ color ኡንም ቀይሮ የሚያምር color ነው የሰጠው። ያው እንዳይቃጠልብን ቶሎ ቶሎ ማማሰል አለብን። እና አሁን ማደርገው እንግዲህ አኪውን ነው። ያው እንዳልኳችሁ ግማሹ የቀረኝም ፍሪጅ ውስጥ አደርገዋለሁ፣ ግማሹን ነው አሁን የምጠቀመው። እዚህ ጋር ታዲያ ስናማስል ይሄ አኪው ራሱ ቀለል ማለት ለስለስ ያለ ስለሆነ ቀስ እያለን ነው ማማሰል ያለብን። ለምን ከተሰባበረ በጣም እንትን ሊል ይችላል። ዝም ብሎ ትንንሽ ሲሆን ለአይንም አያምርም፣ የሆነ መጨማለቅም አይነት ነገር ይኖረዋል። ስለዚህ ቀስ አድርገን ነው የምናማስለውና ብዙ ሰዓት አያስፈልገውም። ትንሽ ካስገባነው በኋላ አንድ 3 ደቂቃ ምናምን ነው መብሰል ያለበት። Already በስሎ የተዘጋጀ ነው። እና ይኸውና አሁን ይበቃዋል። እንደምታዩት በስሏል። ቆንጆ color ይዟል። አሁን ይበቃዋል ማለት ነው። እና ይሄ ደግሞ የሚበላበትን ምንሰራበት ሌላ አገራችን ጮርናቄ ነው የምንለው። በጀማይካዎች ደግሞ dumpling ይሉታል። Fry dumpling ነው የምንሰራ፣ የሚጠበስ ጮርናቄ እንደ ሀገር ቤት እሱን ነው የምንሰራው። እዚህ ጋር ዱቄት አድርጌ ያለው ግማሽ cup የበቆሎ ዱቄት አድርጌ ያለሁኝ፣ ጨው ትንሽ አደርጋለሁ የሚበቃንን ያህል ያው እየለካም ማለት ነው። ጨው አደረኩኝ። እዚህ ጋር baking powder አለኝ። እንግዲህ baking powder ኤ አልቋል። ያው ግፋ ቢል አንድ ሻይ ማንኪያ ቢያክል ነው ያረኩት። ዱቄቴ 3 cup ነው። ግማሽ cup የበቆሎ ዱቄት ነው። Baking powder አንድ ማንኪያ አረኩ፣ ጨው አደረኩኝ። አሁን በእንትን ነው ማቦካው ማለት ነው፣ በወተት ነው ማቦካው። እጄን እንዳይዝብኝ አንድ የሾርባ ማንኪያ olive oil አደርጋለሁ። ማንኛውም oil ሊሆን ይችላል። እና በእጅ አቦካዋለሁኝ ማለት ነው። በእጅ አቦካዋለሁ። ዝም ብዬ ነው የምቀላቅለው በማንኪያ። በደንብ ማሸት አለብን። እንግዲህ ያው በደንብ አሽቼ ይሁን ሆኗል። መቆየት የለበትም። ወዲያው እንዳሸሁት ነው። እዚህ ጋር የፈላ ዘይት አለኝ። እንግዲህ አሁን በእጄ በአንድ እጄ ትንሽዬ ቆንጠር እያረኩ እየወሰኩኝ በመሀል እጄ ነው እየጠፈጠፍኩኝ፣ እንደምታዩት በአንድ እጄ ሙሉ የሚያክል ነው የምወስደው እና እንዲህ ጠፍጠፍ አድርጌው ክብ ቅርጽ አውጥቼለት መሀሉን ነው ጫን ምለው። ለምን ስጠብሰው ትንሽ ቡፍ ይላል ይነፋል እና ወደ ላይ ስለሚወጣ ክብ መሆኑን አረጋግጬ መሀሉ ትንሽ ቀጠን ማለቱን አረጋግጬ አደርጋለሁ። እና በጣም ነው የሚጣፍጠው። በጣም ለስላሳ ነው። እንደውም ይሄ ከአኪው ከፊሹ ጋር ስለሚበላ እንደ ሀገራችን እንደ ጨርናቄ ደረቅ አይልም። ለስለስ ብሎ ግን በጣም ደስ ይላል። አፍ ላይ ብን ይላል። ደስ የሚል taste ነው ያለው። ሲበላም ደስ የሚል ነገር ነው እና ወዲያው አኩተን ወዲያው ነው እንትን የምንለው። በጣም እንደውም ልጆቼ በጣም ነው የሚወዱት።
ምክንያቱም አንዳንዴ እንዲህ ስቸኩል በቃ ይሄንን ቶሎ እንዲህ አብኩቼ ምናምን ወዲያው ግፋ ቢል 15 ደቂቃ 20 ደቂቃ ዘይቱ እስኪሞቅ ነው ያቦካለው። በቃ ጠብሶ መብላት ነው እና በጣም የሚጣፍጥ ነው። ቆንጆ ነው። ሞክሩት። እና ዛሬ እንግዲህ የሰራሁላችሁ የጀማይካዎችን ቁርስ ነው። ለቁርስ ነው የሚጠቀሙት። Ackee በ fish እና fry dumpling ለቁርስ ነው የሚጠቀሙት። እንደነገርኳችሁ በጣም የሚወደድ የጀማይካ ቁርስ ነው። እንግዲህ እርግጠኛ ነኝ ብትሰሩት በጣም ትወዱታላችሁ፣ በተለይ ውጭ ያላችሁ። ምክንያቱም ackee ውንም ማግኘት ትችላላችሁ። Salt fish ኡ አገር ቤት ደግሞ አጥንቱ የወጣው fish ማንኛውም ይሆናል። እንደዚህ ጠብሰን ለቁርስ ማዘጋጀት እንችላለን ማለት ነው። እንደምታዩት እንግዲህ ያው አሁን ዘይት ውስጥ ከገባው በኋላ ራሱ ወደ ላይ ኩፍ ብሎ እንደምታዩት ነፍቶ እንትን ብሏል። ያው ሰንጠቅ ሰንጠቅ ነገር ብሏል። በጣም ቆንጆ ነው። ዘይት እሳቱን በጣም አናበዛውም። ለምን ለብ ለብ ብሎ ውስጡ ጥሬ እንዳይሆንብን እሳቱን በመካከለኛ ሙቀት አድርገን ነው ቀስ ብሎ እንዲበስል፣ ውስጡ ድረስ እንዲበስል እንዲሁም እንዲነፋ ይሆናል እና እሳቱን ማብዛት የለብንም። ለነገሩ ወዲያው ነው የሚበስለው፣ ብዙም አይቆይም፣ ቶሎ ነው የሚበስለው። ያው እየጠበቅን እንዲህ ወርቃማ ሲሆን እያየን እየገለባበጥን እናወጣዋለን ማለት ነው። እንግዲህ ያው ቁርሳችንን ready አርጌ ያው table ላይ እንዲያርጌው እጅግ በጣም ነው የሚያምረው፣ እጅግ በጣም ነው የሚጣፍጠው። በተለይ ውጭ ያላችሁት ሞክሩ ላለሁኝ። ለምን ackee ውን ነው እንጂ ሀገር ቤትም ያለን የትም ያለ ነው መስራት እንችላለን። በጣም ቀላል ነው። ግማሽ ሰዓት ባልሆነ ጊዜ ውስጥ ማዘጋጀት ይቻላል ይሄንን ቁርስ እና እንደምትወዱት አልጠራጠርም። እንግዲህ ከወደዳችሁት like፣ share፣ subscribe አድርጉ። እንዲሁም አዲስ የሆናችሁ ይህን የምታዩ subscribe ማድረጋችሁን እንዳትረሱ። የደውሉ ምልክትም እንዲሁም መጫን እንዳትረሱ፣ አዳዲስ ቪዲዮ በሰራው ጊዜ ወዲያው እንዲደርሳችሁ ማለት ነው። ሰላም ሁኑልኝ። ስላያችሁ በጣም አመሰግናለሁኝ። ደህና ሁኑልኝ። ቻው ቻው።